አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች በሙሉ እንደምን አላችሁ? እኔ ያለው አልሐምዱሊላህ ሱመ አልሐምዱሊላህ። አንዴ አንድ ሰውዬ ሁለት ሴት ልጆቹን የተለያዩ ሙያ ላላቸው ሰዎች ዳረ። አንደኛዋን ለገበሬ፣ ሁለተኛዋን ደግሞ ለሸክላ ሰሪ ነበር የዳረው። መቼም አባት ነውና የአብራኩን ክፋዮች የልጆቹን ሁኔታ ለማወቅ ከዓመት በኋላ ሊጎበኛቸው ሄደ። መጀመሪያ ላይ የገበሬውን ሚስት ዘንድ ሄደ። በአባቷ መምጣትም እጅጉን ተደሰተች፣ ፈነደቀች። ኑሮ እንዴት ነው አላት አባትየው። ባለቤቴ መሬት ተከራይቶ የዘር እህልም ተበድሮ ነው የዘራው። ዝናብ ከዘነበ እናተርፋለን፣ ድርቅ ከሆነ ግን ችግር ላይ ልንወድቅ እንችላለን ብላ ስጋቷን ገለጸች። በሌላ ጊዜ ደግሞ ወደ ሁለተኛይቱም ዘንድ ሄደ። ተደስታና በፍቅርም ተቀበለችው። ኑሮ እንዴት ነው ልጄ አላት። ባለቤቴ ለሸክላ የሚሆን አፈር ተበድሮ ነው የገዛው። አሁን በርካታ የሸክላ ዕቃዎችን ሰርተዋል። ፀሐይ ከሆነ እናተርፋለን፣ ዝናብ የሚሆን ከሆነ ግን አደጋ ውስጥ ነን አለችው። አባት የሁለቱንም ንግግሮች ከግምት በማስገባት ወደ ቤቱ ተመለሰ። ሚስቱም ስለ ልጆቿ ሁኔታ ጠየቀችው። ከዘነበም አላህን አመስግኚ፣ ካልዘነበም አላህን አመስግኚ አላት። በዚህ ጊዜ እሷም በሁሉም ሁኔታ ውስጥ ምስጋና ለአላህ ይሁን አለች። ዓለማችን ሁኔታዋ እንዲህ ነው። እንግዲህ ለእኛ የሚያስፈልገን ለሌላው ላያስፈልግ፣ ለእኛ የተመቸን ለሌላው ላይመች፣ ለእኛ የህይወት ጉዳይ የሆነ ነገር ለሌላው ምንም ላይሆን ይችላል። እናም ወዳጆቼ አማኝ ስንሆን በሁሉም ሁኔታዎች ውስጥ አላህን እናመስግን። ያመሰገነ ይጨመርለታል። እሱ ነገሮችን ሁሉ ያስተካክልልናል። በድርቁም፣ በዝናቡም፣ በጤናውም፣ በበሽታውም፣ በድህነቱም፣ በሀብቱም፣ በችግርም፣ በድሎትም ወቅት አላህን እናመስግን። አህሉ ሽኩር አህሉ ዚያዳ፣ አመስጋኞች የጭማሪ ባለቤቶች ናቸው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ለዚህ አስተማሪ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።